ሰላም ሰላም፣ ባላችሁበት ሁሉ ሰላም ለእናንተ ይሁን። ይህን ፕሮግራም ለምታደምጡ ሁሉ መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ official YouTube channel ላይ በአርሰናል እና በሳውዝሃምፕተን ግጥሚያ ላይ ያተኮረው ድህረ ጨዋታ ትንተናን ይዤ ቀርቤያለሁ። ይህን ፕሮግራም ለምታደምጡ like፣ share፣ subscribe እያደረጋችሁ ይህንን ቻነል እንድትወዳጁና ተደራሽነታችንም እንድታሰፉልን ከታላቅ አክብሮት ጋር እጠይቃለሁ። በቀጥታ ወደ ድህረ ጨዋታ ሀሳቡ ልግባ። ጨዋታውን የተመለከታችሁ ግጥሚያው እንዴት አያችሁት? ለአርሰናል ደጋፊዎች ድል መገኘቱ ትልቅ ነገር ነው። ቡድኑ ቢፈተንም በመካከል ደግሞ አንሰራርቶ እንደገና ወደ አሸናፊነቱ ሊመጣ ችሏል። እስቲ ሀሳባችሁን ከዚህ በታች ግለጹልን። ከጨዋታው በፊት ትኩረት ሁሉ በአሮን ራምስዴል ላይ አርፎ ነበር። 3 ዓመት በኤምሬትስ የቆየ፣ የአርቴታ ቡድን ዘላቂ ግብ ጠባቂ ይሆናል ተብሎ እምነት የተጣለበት የ26 ዓመቱ የእንግሊዝ international ራምስዴል ግን ለራሱ ያልጠበቀው ገጠመኝ ነበር ያገኘው። እንደ ዴቪድ ሲማን ለ8ና 10 ዓመታት የአርሰናል ግብ ጠባቂ ሆኜ እዘልቃለሁ፣ ምኞቴም እርሱ ነው ብዬ ከተናገርኩኝ ከጥቂት ወራት በኋላ ከቡድኑ አሰላለፍ ውጭ ሆንኩኝ ይላል። በኤምሬትስ ይሆናል ብሎ ያልጠበቀው ፈተና እንደገጠመው ራምስዴል ሲናገር፣ ባለፈው የውድድር ዘመን ለመድፈኞቹ በሁሉም ውድድሮች 10 ጨዋታዎች ላይ ተጫውቷል። ይሁንና ከእነዚህ ግጥሚያዎች የፕሪምየር ሊጉ ጨዋታዎች ስድስቱ ብቻ ነበሩ። ለተሻለ የጨዋታ ዕድል አርሰናልን ለመልቀቅ ሲወስን የተቀበለው ታዲያ ሳውዝሃምፕተን ነበር። ላለመውረድ የሚፍጨረጨረው ሳውዝሃምፕተን ወይም ደግሞ እሱ ሲፈርም ከታችኛው ከሻምፒዮንሺፕ ወደ ፕሪምየር ሊግ የመጣው ሳውዝሃምፕተን። በዚህ ክለብ ደግሞ ጨዋታ ማሸነፍ ይናፍቃል። እንደ አርሰናል ራምስዴል በፊት የነበረበት ክለብ ለዋንጫ ተፎካካሪና ብዙ ጨዋታዎችን የማሸነፍ ልማድ አብሮ የለም። አምናን በሻምፒዮንሺፕ ያሳለፈው የራምስዴል ክለብ ከዚያ በፊት በፕሪምየር ሊግ ከቆየበት ዘመን ጀምሮ አንስተን እንደው ብንቆጥር 19 የሊግ ጨዋታዎችን አሸንፎ አያውቅም። ይህ የቅዳሜው ሽንፈት 20ኛው ነው። ወይ ተሸንፏል ወይ አቻ ወጥቷል። ማሸነፍ የናፈቀው ክለብ ነው በፕሪሚየር ሊግ ደረጃ። በሻምፒዮንሺፕ እንኳን የተሻለ ውጤት አስመዝግቦ ነው ወደ ፕሪሚየር ሊግ የመጣው። ቢሆንም ግን ካቻምና በፕሪሚየር ሊግ የነበረውንና አሁን ዘንድሮ ደግሞ የቀጠለውን ጨዋታ ከቀጣጠልን ለ20 ጨዋታዎች፣ ለ20 ፕሪሚየር ሊግ ጨዋታዎች The Saints፣ ቅዱሳኑ ጻድቃኑ ማሸነፍ ናፍቋቸዋል። ወደ ኤሚሬትስ መጥተው 1-0 መምራት ቢችሉም በመጨረሻ 3-1 ተረትተዋል። ካይ ሃቨርትዝ 58ኛው ደቂቃ ላይ፣ ጋብርኤል ማርቲኔሊ 68ኛው ደቂቃ ላይ እንዲሁም ቡካዮ ሳካ 88ኛው ደቂቃ ላይ በጓደኛቸው ራምስዴል መረብ ላይ ጎሎችን አስቆጥረዋል። በሳውዝሃምፕተን ቤት ሀዘኑ ቀጥሏል። በዘንድሮ ሰባት የመክፈቻ ጨዋታዎች አንዱንም ጨዋታ አላሸነፈም። በአርሰናል ሲሸነፍ ለስድስተኛ ጊዜ ነው። ከኢፕስዊች ጋር ብቻ ነጥብ ተጋርቷል። በወራጅ ቀጠና 19ኛ ደረጃ ላይ ከመጨረሻ ወልቭስ ጋር አንድ ነጥብ ብቻ ይዞ ተቀምጧል። ራምስዴል 15 ጎሎች ተቆጥሮበት ቅዱሳኑ 11 የጎል ዕዳ ተጭኖባቸዋል። ከወልቭስ የሚሻሉት የተኩላዎቹ የጎል ዕዳ በአንድ መብለጡ ብቻ ነው። ይሁንና ራምስዴል የሚፈልገውን በመደበኛነት የመጫወት ዕድል በሳውዝሃምፕተን አግኝቷል። ቤተሰቦቹ በኤምሬትስ በተገኙበት፣ ከጓደኞቹ ጋር በተቃራኒ በተጫወተበት፣ የሚያከብራቸው የአሰልጣኞች staff አባላት የእርሱ ቡድን ባልደረቦች ባልሆኑበት በዚህ ጨዋታ በዚህ ግብ ጠባቂ ላይ የሚመች ስሜት የተፈጠረ አይመስልም። ጨዋታውን ከመጀመሩ በፊት በሲያሟሙቅ የአርሰናል ደጋፊዎች ሞቅ ባለ አቀባበል ስለተቀበሉት በልቡ ስሜቱ ተነክቶ ሲያለቅስ ነበረ። ከጨዋታው በኋላ ደግሞ እንደ ሲያለቅስ አልታየም እንጂ በሽንፈት ደግሞ ልቡ ማዘኑ አይቀርም። ሚኬል አርቴታ ከጨዋታው በፊት በጣም ተወዳጅና ባለግርማ ተጫዋች ነው ሲለው ነበር። እዚህ አርሰናል ውስጥ የራሱን አሻራ አሳርፏል፣ እርሱንም ወደዚህ መጥቶ ማየት የሚያስደስት ነው ሲል የቀድሞ አሰልጣኙ ሚኬል አርቴታ ለቀድሞ ግብ ጠባቂው ያለውን አክብሮት ሲገልጽ ተደምጧል። ባለፉት 3 ዓመታት ቢሆን ኖሮ የነ ማርቲኔሊ፣ ሳካና ሃቨርትስ የጎል ደስታ የእርሱም ደስታ ይሆን ነበረ። በዚህ ጨዋታ ግን የጓደኞቹ ደስታ ለእርሱ ሐዘን ሆነ። አርቴታና ልጆቹ በሳውዝሃምፕተን ተፈትነዋል። ጎል የማስቆጠሪያው መንገድ በአስተማማኝ እስኪያገኙት ድረስ በብዙ ተጨንቀዋል። ጨዋታው የተጀመረው በጋለው የመድፈኞቹ የማጥቃት ማዕበል ነበር። Intense የሆነ የሚያጠቃ አርሰናልን ተመለከትን። ጨዋታው እንደተጀመረ ሳውዝሃምፕተን ማፈግፈግና አደጋን መከላከል ብቸኛ እድላቸው ነበር። በ16 ከ50 ሳጥን ዙሪያ ከግራ ወደ ቀኝ፣ ከቀኝ ወደ ግራ በግማሽ ጨረቃ አርሰናሎች በዚህ ቅርጽ እየተሽከረከሩ ኳሱን ይቀባበሉት ነበር። እስከ 17ኛው ደቂቃ ድረስ በተጋጣሚ ሳጥን ውስጥ 19 ጊዜ መድፈኞቹ ኳስ ሲነኩ፣ ተጋጣሚያቸው ሳውዝሃምፕተን ግን አንድ ጊዜ እንኳን በመድፈኞቹ በአርሰናል ሳጥን ውስጥ አልደረሱም ነበር። የማጥቃቱ ማዕበል እንዲህ የሳውዝሃምፕተንን ግብ ክልል ያስጨንቅ እንጂ በርግዶ ወደ ግቡ መረብ መግባት አልቻለም። በእነዚያ ደቂቃዎች የሳውዝሃምፕተን ተከላካዮች ይፈተኑ እንጂ ራምስዴልን የሚያስጨንቅ ሙከራም አላየንም። አርሰናል የጎል ሙከራውን ብዛት 10 ሲያደርስ፣ 10 ባደረሰበት ሰዓት ላይ ሁሉም off target ወይም ኢላማቸውን ያልጠበቁ ሙከራዎች ነበሩ። በነገራችን ላይ አርሰናል በ4-4-2 ነው የገባው ከሳውዝሃምፕተን ጋር። ካላፊዮሪን፣ ማጋሌስ፣ ሳሊባና ፓርቴን ተከላካይ አድርጎ ስተርሊንግን፣ ራይስ፣ ጆርጊኖ እና ሳካን በሁለተኛው መስመር በ flat አቁሞ ጋብርኤል ጄሱስ እና ሃቨርስን ከፊት አሰልፎ ነው የጀመረው። እንግዲህ በዚህ አሰላለፍ ካላፊዮሪ በግራ ተከላካይነት ሲጀምር ፓርቴይ በቀኝ በኩል እንዲጀምር ተገዷል። ምክንያቱም ዩሪያን ቲምበር ከፓሪስ ሳን ዠርመን ጨዋታ በኋላ በጉዳት ምክንያት በመገለሉ ፓርቴይ የቀኝ ተከላካይ ቦታውን ይዞ ነው የጀመረው። ራሂም ስተርሊንግ ለመጀመሪያ ጊዜ በአርሰናል የሊግ ግጥሚያ ላይ የመጀመሪያ አሰላለፍ ውስጥ ገብቷል። ራይስ እና ጆርጊኖ መሀል ሜዳ ላይ ተጣምረዋል። ቡካዮ ሳካ የተለመደ ቦታውን ይዟል። ጋብርኤል ጄሱስ እና ካይ ሃቨርትስ ታዲያ ፊት መቺነቱን ይዘው ነበር የጀመሩት። እነ ጋብርኤል ማርቲኔሊ ተጠባባቂ ተደርጎ ነው የተጀመረው። ዩሪያን ቲምበር የለም ብያቸዋለሁ። ታካሂሮ ቶሚያሱ ከጉዳት ተመልሷል። ተጠባባቂ ወንበር ላይ ተቀምጦ የጀመረው በኋላም ተቀይሮ ገብቷል። አርቴታ ከፓሪስ ሳን ዠርመን ጋር እንዳደረገው የግራ እግሩን ካላፊዮሪን በቀኝ ከማድረግ ይልቅ ፓርቴን በቀኝ በኩል አስጀምሮት ነው ይህንን ጨዋታ የጀመረው። ለመጀመሪያ ጊዜ አይደለም እርግጥ ፓርቴ በቀኝ fullback ቦታ ላይ ሲጫወት፣ ምንም እንኳን የ fullback ሚናን ይዞ እላይ ታች እያለ ኮሪደሩን እየታከከ ባይጫወትም ፓርቴ የቀኝ መስመር ተከላካይ ቦታን ይዞ ወደ ቀኝ half space ኡ እየገባም በመሀል ሜዳም invert እያደረገ ሲጫወት ተመልክተነዋል። ቡካዮ ሳካ በዚህ ምክንያት ነው overlap የሚያደርግ fullback ከኋላ ስላልነበረው ከፊት ኳስ በሚያገኝበት ጊዜ ሳካ በሁለት የሳውዝሃምፕተን ተከላካዮች ነበር ብዙ ጊዜ ሲጋፈጡት የነበረው። ግን fullback ከበስተጀርባ ቢሰለፍለት እሱ ወደ መሀል ሲገባ overlap እያደረገ በቀኝ በኩል ክንፉን እየታከከ የሚያጠቃ ተጫዋች ቢኖር ኖሮ በዚህ በ decoy run በምንለው የሚያታልል አይነት እንቅስቃሴ እየፈጠረለት እርሱን ነፃ ሊያደርገው ይችል ነበረ። ግን እዚህ ጋር ሳካ ብቻውን የቀረባቸው የጨዋታ moment ኦች ብዙ ነበሩ። ፓርቴ fullback ስላልሆነ ተፈጥሯዊ overlap እያደረገ በአጠገቡ ሲጫወት እና ሶስት ማዕዘናዊ ቅርጽ እየሰራ ከሌላ አማካይ ጋር ሲጫወት አልተመለከትነውም። በዚህ ምክንያት ሳካ ምንም እንኳን በዚህ ጨዋታ ላይ ጥሩ የጎል ተሳትፎ ቢኖረውም በጨዋታው የመጀመሪያ ቡድኑ በጣም ባጠቃባቸው በ intensity በጀመረባቸው የግጥሚያው ክፍሎች ላይ የሚጠበቅበትን ያህል የሳጥን ውስጥ የጎል እድል ተጽዕኖ መፍጠር አልቻለም ነበር። ከዛ በኋላ ነው እንግዲህ የመጀመሪያዋ ጎል በካይ ሃቨርትስ ከተቆጠረች በኋላ በደንብ መነቃቃት የቻለው። እንደውም እንደዛ ከምንል ሳውዝሃምፕተን የመሪነቱን ጎል ካስቆጠረ፣ ውጤቱ 1-0 ለሳውዝሃምፕተን ከሆነ በኋላ ነው ሳካ ይበልጥ ልዩነት ፈጣሪ የኳስ እንቅስቃሴዎችን በሳውዝሃምፕተን ፍጹም ቅጣት ምት ሳጥን አካባቢ ሲያሳየን የነበረው። ከዛ ውጪ ኳስ ይይዛል፣ ልክ ነው፣ dribble ለማድረግ ይሞክራል። ግን የመጨረሻው end game ኡ የመጨረሻው ውሳኔው ላይ ነገሮች ሲበላሹበት ነበር። አብሮት የሚጫወትና የሳውዝሃምፕተንን የግራ ተከላካይ ክፍል ሊያተራምስ የሚችል፣ ሊያታልል የሚችል fullback አልነበረም። ፓርቴ በ fullback ቦታ ይሰለፍ እንጂ የ fullback ሚናን አልተወጣም የምለው ለዚህ ነው። የፓርቴ አገልግሎት የበለጠ የመሀል ሜዳ ተጫዋችነት ወይም ደግሞ ወደ ቀኝ half space ኡ ያደላ የአማካይነትና የሚያጠቃ ተከላካይነት ሚና ነበረው ማለት እችላለሁ። ከማርቲን ኦዴጋርድ መጎዳት በኋላ አርሰናል 4-4-2 ወይም 4-6-0ን እየተጠቀመ ይገኛል። አሁንም ለውጥ አላደረገም። ሳውዝሃምፕተን 5-4-1 ቅርጽን ይዞ ተገጥግጦ በጥልቀት ወደኋላ ተስቦ ሲከላከልና መድፈኞቹን በመጀመሪያዎቹ 15፣ 20፣ 30 ደቂቃ ወይም በመጀመሪያው ግማሽ በብዙ ሲፈትን ታይቷል። መድፈኞቹ ይሄንን አጥር ጥሰው ጎል ለማስቆጠር ይቅርና እንደው clear cut chance የምንለው የጎል እድሎች እንኳን ያለቀላቸው የጎል እድሎችን መፍጠር አልቻሉም። በመጀመሪያው ግማሽ 27ኛው ደቂቃ ላይ ሳውዝሃምፕተን ተጫዋች ተጎዳበት። ሮዝ ስቴዋርት መቀጠል ባለመቻሉ ካሜሩን አርቸር ተቀይሮ ገባ። ይህ ግን ለሳውዝሃምፕተን ለበጎ ነበር። አርቸር የ22 ዓመቱ የሳውዝሃምፕተን አካዳሚ ውጤት ግን ደግሞ በአስቶን ቪላ እና በሌሎች ክለቦች ቆይቶ ዘንድሮ ነው ወደ ሳውዝሃምፕተን እንደገና ተመልሶ የተቀላቀለው። የቀድሞ የእንግሊዝ ከ21 ዓመት በታች ተጫዋች ተቀይሮ የመግባቱ ጉዳይ ለሳውዝሃምፕተን ጥሩ አጋጣሚን ፈጠረ። 55ኛው ደቂቃ ላይ ሳውዝሃምፕተን ያገኘው ጎል፣ መሪ የምታደርገው ጎል የተቆጠረችው በአርቸር አማካኝነት ነው። ጎሉ በ55ኛው ደቂቃ ላይ ይቆጠር እንጂ ሳውዝሃምፕተኖች ከእረፍት መልስ ጎል እስካስቆጠሩበት ሰዓት ድረስ የነበራቸው የጨዋታ አቅም ከፍ ብሎ በዛ ክፍለ ጊዜም ከአርሰናል ይልቅ ተሽለው ተገኝተው ነበረ። ሳውዝሃምፕተን የተነቃቃበት ጊዜ ነበር ማለት ይቻላል። ጎሉ እስኪቆጠር እስከ 55ኛው ደቂቃ ድረስ ያለው፣ ከእረፍት ከ45 እስከ 55 የነበረው ጊዜ የአርሰናል ማጥቃት መቀዛቀዙ ግን በሳውዝሃምፕተን ጎል ምክንያት መልሶ እንዲሟሟቅ የሆነም ይመስላል። አርሰናሎች provoked ሆነዋል። ሳውዝሃምፕተኖች ሲያስቆጥሩ እነርሱ መልሰው ከተኙበት እንደገና መንቃት ችለዋል። መጀመሪያ ሞቅ ባለ ሁኔታ ጀመሩ። አብዛኛው የመጀመሪያ ግማሽ ላይ የበላይነትን አሳዩ። ሁለተኛው ግማሽ ሲጀምር ግን ቅዝቅዝ ብለው ሳውዝሃምፕተኖች እንደውም ከራሳቸው ክልል እየወጡ እያጠቁ ኳሱን እየያዙ ሲጫወቱ ነበር እና ለዚህ ነው 55ኛው ደቂቃ ላይ የተቆጠረው ጎል አርሰናልን ከእንቅልፍ የቀሰቀሰ ነው ማለት ይቻላል የምለው። ከ3 ደቂቃ በኋላ ግን ከቡካዮ ሳካ ያገኘውን ኳስ ካይ ሃቨርትስ በ16 ከ50 D አካባቢ መጥቶ ከግራ የግቡ ቋሚ ብረት ጋር አጋጭቶ አስቆጠራት። ያን ጊዜ ውጤቱ 1-1 ሆነ። ከዚህ በኋላ መድፈኞቹ ማጥቃታቸው አላቆመም። አልዛሉም፣ አልደከሙም፣ አልቀዘቀዙም። የማሸነፊያውን ጎል ለማስቆጠር የበለጠ ተጭነው መጫወት ጀመሩ። አርብ ዕለት ሚኬል አርቴታ በቅድመ ጨዋታ ጋዜጣዊ መግለጫው ላይ አባቴ ዋንጫ የሚያሳጣችሁ ከትንንሽ ቡድኖች ጋር የምትጥሉት ነጥብ ነው ብሎኛል ብሎ ሲናገር ተሰምቶ ነበረ። እውነት ነው። 1-0 ሲመሩ በሳውዝሃምፕተን እኔም ራሴ ይህንን እያሰብኩኝ ነበር። ትንንሽ ቡድኖችን እየናቁ ነው ወይስ ከትንንሽ ቡድኖች ጋር የሚያገኙትን የማጥቃት እድል ወደ ጎል የመቀየር ችግር አለባቸው ምንድን ነው እያልኩኝ ሳስብ ነበረ። ከመሴ ጋርም ጨዋታውን በምንሰራበት ጊዜም አርሰናል በይሄን ያህል የበላይነት dominate አድርጎ የመጀመሪያው 15 20 ደቂቃ ላይ ጎል ካላስቆጠረ ኋለኛ የጨዋታው ክፍለ ጊዜ ላይ መፈተኑ አይቀርም። ይሄ እንግዲህ ያለፉት ዓመታት አስተምሮናል ስል ነበረ እና የሚኬል አርቴታ አባት አሰልጣኙ እንደተናገረው ትንንሽ ቡድኖች ላይ የምትጥሉት ነጥብ ነው በመጨረሻ ዋንጫ የሚያሳጣችሁ፣ ተጠንቀቁ እንዳሉት ሲናገር ነበረ። ባለፈው የውድድር ዘመን ታስታውሳላችሁ በዌስትሃም እና በፉልሃም ተሸንፈዋል። ይሄ በሽታቸው ዘንድሮም መሸጋገር የለበትምና አባትየውም ይሄንን ያስታውሱት ይመስላል አሰልጣኙ። ከሌስተር ሲቲ ጋር በነበረው ጨዋታ 2-0 እየመሩ 2-2 የሆኑበት የጨዋታ ክፍለ ጊዜ ነበረ። በኋላ የማሸነፍ ፍላጎታቸው እንደገና ተነስቶ 4-2 አሸነፉ እንጂ ባለፈው season ዌስትሃም እና ፉልሃም ብቻ አይደለም ያሸነፋቸው፣ በኒውካስል ዩናይትድ እና በአስቶን ቪላም የገጠማቸው ሽንፈት ከሲቲ ጋር በነበራቸው ግብግብ ላይ በመጨረሻ ለዋንጫ እንዲቀሩ ምክንያት ሆኗል እና ከሳውዝሃምፕተን ጋርም ማሸነፍ እንችላለን የሚል እምነት ተጋጣሚው እንዲያድርበት ማድረግ አልነበረባቸውም። 1-0 መምራት ሲችሉ የሳውዝሃምፕተኖች ስነ ልቦና በብዙ ተቀይሮ ነበረ። ግን የሃቨርትስ ጎል ገላገላቸው እንጂ። ለዚህ ነው የካይ ሃቨርትስ ጎል ዋጋዋ ውድ ነው ስል የነበረው ትላንትና በጨዋታውን ስናስተላልፍ። ከዚህ ጎል በኋላ አርሰናሎች ደራርበው ደጋግመው አጥቅተው ጨዋታውን ገደሉት። ቡካዮ ሳካ በዚህ ግጥሚያ ላይ ሁለት assist አስመዝግቦ አንድ ጎል አስቆጥሯል። ኦፕታ እንደሚለው የስታቲስቲክሱ ኩባንያ በአርሰናል ተጫዋችነት ሕይወቱ በአንድ ጨዋታ ላይ የሶስት የጎል ተሳትፎ በ assist ና ጎል በማስቆጠር የሶስት የጎል ተሳትፎ በማስመዝገብ ይህ በቡካዮ ሳካ professional የአርሰናል ሕይወት ለሁለተኛ ጊዜ ነው። የምዕራብ ለንደኗ ኤርሊንግ ሰፈር ተወላጁ ሳካ በሰሜን ለንደኑ ክለብ በማይናወጥ ወጥ ብቃትና ተሰጥኦ የክለቡ ታሪካዊ ተጫዋች ለመሆን በጉዞ ላይ ይገኛል። ኦፕታ ጨምሮ እንደሚለውም በዚህ ጨዋታ የሳካ ሁለት assist የክለቡ legend ሮበርት ፒሬዝ ለአርሰናል በፕሪምየር ሊግ ካስመዘገባቸው assist ኦች በልጦ እንዲቀመጥ አስችሎታል። የዚህ ጨዋታ ሌላው የአርሰናል ጀግና ካይ ሃቨርትስ ሚኬል አርቴታ ከጨዋታው በፊት በብዙ ሙገሳ ሲናገርለት ነበር። የ20 የሊግ ጎል አጥቂ የመሆን quality ም ፍላጎትም ያለው ተጫዋች እያለ ሲጠቅሰው ነበረ። አርሰናል ከቼልሲ በላይ እየተጠቀመበት እንደሆነ የበለጠ እያሳየን ይገኛል። አሁን ሳውዝሃምፕተን ላይ ያስቆጠራት ጎል ውድ ናት፣ ውድ ናት የምለው የቡድኑን ስነ ልቦና እንደገና ወደ ማሸነፍ ወደ መፈለግ ስለገለበጠችው ነው። አርሰናል በጭንቀት መንፈስ ውስጥ ወይም state of anxiety ውስጥ እንዳይገባ በ3 ደቂቃ ልዩነት ነፍሱን የመለሰችለትም ጎል ናት። ለሃቨርትስ ለዘንድሮ አራተኛ የፕሪሚየር ሊግ ጎል ስትሆን በሁሉም ውድድሮች ላይ ያስቆጠረውን የጎል መጠን ደግሞ ወደ 7 አሳድጎለታል። በአርሰናል ማሊያ ያስቆጠራቸውን አጠቃላይ ጎሎች ካለፈው የውድድር ዘመን ጀምሮ ወደ 20ም ከፍ አድርገዋለች።
በሳውዝሃምፕተን በዚህ ጨዋታ ላይ 10 ጊዜ በተጋጣሚ ሳጥን ውስጥ ኳስ የነካው ሃቨርትስ ሰባት የጎል ሙከራዎችን አስመዝግቧል። ሁለቱ ኢላማቸውን ጠብቀውለታል። ሰባት ደግሞ የአንድ ለአንድ አጋጣሚዎች ላይ በበላይነት ወጥቷል። ማለትም ይሄ duels ላይ አራት የ aerial duels የአየር ለአየር 50-50 እድሎች ላይም እንደዚሁ ኳሱን ለአርሰናል ተጠቃሚነት እንዲያውል ወይም ደግሞ win እንዲያደርግ አስችሏል። ሁለት ጊዜ የተሳኩ take-ons ወይም የተጋጣሚ ተጫዋቾችን የማለፍ action ኦችንም አሳይቷል። አንድ ጎል አስቆጥሯል እና ጀርመናዊ በተከታታይ ሰባት የሜዳ ላይ ጨዋታዎች ኤምሬትስ ላይ አርሰናል ባደረጋቸው ያለፉት ሰባት ጨዋታዎች ጎል አስቆጥሯል ማለት ነው። አሁን ሃቨርትስ የአምናውን የመጀመሪያ ግማሽ ጥርጣሬ ሁሉ አስረስቷል። ታስታውሳላችሁ? ያለፈው የውድድር ዘመን መጀመሪያ ላይ የመጀመሪያው ግማሽ አካባቢ የመጀመሪያውን ጎል እንኳን ለማስቆጠር የፈጀበት ጊዜ፣ እንደውም ኦዴጋርድ እኮ ነው እንደምታስታውሱት የተገኘን ፍጹም ቅጣት ምት እንዲያስቆጥርና እንደው የጎል አይነ ጥላው እንዲገፈፍ ያደረገው። ከዛ በኋላ ነው በቃ ፋይሉን የከፈተው። አርቴታ በዚህ በኩል በአግባቡ እየተጠቀመበት እንደሆነ ከቼልሲ ይልቅ ዘንድሮ ደግሞ የበለጠም እየታየ ይመስለኛል። ቡድኑን በብዙ እየረዳ ነው ካይ ሃቨርትስ። ጋብሪኤል ጄሱስ ተጠባባቂ የተደረገውም በራሱ የብቃት መውረድ ብቻ ሳይሆን በሃቨርትስም ምክንያት ነው። ብራዚላዊ 60 ደቂቃ ገደማ ነው የተጫወተው። ለአርቴታ እዚህ ጋር ውድድር ዘመኑ ሲጀመር ምርጫ ነበረ፣ ጄሱስ ወይስ ሃቨርትስ? ሆኖም የስፔናዊ አሰልጣኝ ምርጫ አሁን ግልጽ ሆኗል። ሃቨርትስ የበለጠ ለአርሰናል ይጠቅማል ተብሎ እየተሰለፈም እየጠቀመም ይገኛል። በጨዋታ እንቅስቃሴ በቡድን ውህደት አንጻር ካያችሁ በአርሰናል ማጥቃት ላይ የ focal point ኡ ማለትም ፊት ላይ ያለው የቀስቱ ጫፍ ላይ የሚሰለፈው ተጫዋች ሃቨርትስ ይሆናል ወይም ጄሱስ ይሆናል ብለን ሁለቱን ከተመለከትን ከሃቨርትስ ጋር የበለጠ ይዋሃዳሉ። ጄሱስ እዛ ጋር ሲሰለፍ ግን ያለው ውጤታማነት ሚኬል አርቴታን ብዙም ያረካው አይደለም። ስለዚህ ነው ሃቨርትስ እየተሰለፈ ይሄንን እድል እያገኘ እርሱም ደግሞ ያገኘውን እድል አሰልጣኙ የጣለበትን እምነት በጎሎችም እየመለሰ የሚገኘው። ጄሱስ እድል ሲያገኝ እንኳን ውህደቱ እንመለከታለን ያን ያህል ነው። የቀድሞውን ጋብርኤል ጄሱስ መልሶ ማየት እየተቻለ አይደለም። ያ የጉልበቱ ጉዳት እንቅፋት ሆነበት። እሱ ብቻ ሳይሆን ደግሞ ከሃቨርትስ ጋር ያለውንም ፉክክር እምብዛም የቻለው አልመሰለኝም። ከጨዋታው በኋላ ሚኬል አርቴታ በሰጠው አስተያየት በመጀመሪያ ግማሽ የነበረን ፍጹም የበላይነት ልዩ ነበር ብዬ አምናለሁ አለ። ቀጠለና ጎል አለማስቆጠራችን የማይታመን ነው። ከዚያ ጨዋታው ይበልጥ ክፍት ሆነ፣ እነርሱ አስቆጠሩ። ጨዋታውን አሳልፈን ሰጥተን እንደገና አዲስ ጨዋታ ጀመርን፣ ግን ጨዋታውን በአግባቡ manage አድርገነዋል ብሏል። የማንቂያው ደውል ጎል ማስተናገዳችን ነው የሚል እምነት አለው ሚኬል አርቴታ። ለዚህም ሶስት፣ አራት፣ አምስት ጎሎችን ማስቆጠር የምንችልበትን የመጀመሪያ ግማሽ እድል ሳንጠቀምበት ቀርተናል በማለት በሁለቱ ግማሾች ላይ የነበረውን የቡድኑን አቀራረብ አብራርቷል። በጨዋታው በአጠቃላይ 37 የጎል ሙከራዎች የተመዘገቡ ሲሆን 29ኙን የሞከረው አርሰናል ነው። 59% ኳስ ተቆጣጥሮ ተጫውቷል። እንዲሁም በኳስ ቅብብል ስኬት 90% አስመዝግቧል። በዕለቱ የአርሰናሎች ቅብብል ይበላሽ የነበረው ከ10 አንዱ ብቻ ነበር ማለት ነው። 13 የማዕዘን ምት ያገኙበትም ጨዋታ ነበር። ይህ 3-1 ያሸነፉበት የሳውዝሃምፕተን ግጥሚያ 13፣ ሳውዝሃምፕተኖች ግን አንድ ብቻ በ90 ደቂቃ የማዕዘን ምት መጥተዋል። በዚህ መሰረት የሰንጠረዡ ደረጃ ለውጥ የለውም። ምክንያቱም ሊቨርፑልም ማንቸስተር ሲቲም ቅዳሜ ዕለት አሸንፈዋልና ሊቨርፑል ከሰባት ጨዋታ በኋላ በ11 የጎል ክፍያ በ18 ነጥብ አንደኛ ደረጃን ይዞ ሲቀመጥ፣ ማንቸስተር ሲቲ ከሰባት ጨዋታ በኋላ በ17 ነጥብ ሁለተኛ ደረጃን ይዟል። አርሰናል በሰባት ጨዋታ 17 ነጥብ አግኝቶ ሶስተኛ ደረጃ ላይ እንመልከተው እንጂ በነጥብ እኩል መሆናቸው እና በግብ ክፍያም 9-9 ያላቸው ናቸው። ማንቸስተር ሲቲም አርሰናልም ልዩነታቸው አስቆጠረ በሚለው ማንቸስተር ሲቲ የበለጠ በማግባቱ ምክንያት ነው ሁለተኛ ደረጃን ለጊዜው እንዲይዝ የተደረገው። አሁንም እንግዲህ በማንቸስተር ሲቲና በአርሰናል መካከል ያለው የሊግ ዋንጫ ፉክክር ቀጥሏል ማለት ነው። የሁሉም ምርጫ የሆነው አቢሲኒያ ባንክ የዚህ ዝግጅት ስፖንሰር ነው። Virtual banking አገልግሎቱ ኑ ተጠቀሙልኝ ትረካላችሁ እያለ ነው። በቀን ለ24 ሰዓት በሳምንት ለ7 ቀናት የ virtual banking ቅርንጫፎች ሁሉ ክፍት ናቸው። የታክሲ አገልግሎት ይፈልጋሉ? አዲካን ይምረጡ። ጉዞን ከአዲካ ጋር ይላቸዋል። አዲካ ወደ 700 ወይም ወደ 7000 ደውለው አገልግሎቱን ማግኘት ይችላሉ።
ለአዋቂዎችም ሆነ ለታዳጊዎች፣ ለአማተርም ሆነ ለፕሮፌሽናል ቡድኖች ለስፖርት አልባሳት ዋናው አለላችሁ። ኢትዮጵያዊ brand በትዕዛዝ በዕለቱ የሚፈልጓቸውን ትጥቆች ሁሉ ያቀርብላችኋል። ዋናው ከላይቤሪያ ብሔራዊ ቡድን ጋርም በ official ትጥቅ አቅራቢነት ይሰራል። ዋናው ወደፊት። ለ23 ዓመታት የጤናው አጋር የሆነው ተክለ ሃይማኖት ጠቅላላ ሆስፒታልም ይህንን ዝግጅት ስፖንሰር አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋል። አጋሮቻችን ሁሉ አመሰግናለሁ። ለዚህ የዩቲዩብ ቻነል አዲስ የሆናችሁ subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም የደውሏን ምልክት ተጭናችሁ አዲስ ቪዲዮ ስንጭን ምልክት እንዲሰጣችሁ አድርጉ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌላ ዝግጅት እስክመለስ ድረስ በሰላም ቆዩኝ።